كل نفس.
አባቱም ይህንን ይላል፣ ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል።
ሰላሌ ላይ የሰው ልጅ ሲታረድ ተመለከትን።
በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ።
Sagalee taanaa uummata keenyaaf, sagalee taanaa, sagalee taanaa, eenyutti sagalee taana? Waggaa 5 uummanni kun edda du'uu jalqabe.
የሰው ልጅ ወንጀል ሲሰራ ልቡ ምን ያህል እየጠቆረ እየጨለመ እንደሚሄድ ያውቃሉ? ምንም አይነት ወንጀል ከመስራቱ በፊት እንደዚህ ንጹህ ውሃ ይመሰላል።
ውጪ ላይ መላኢካ እንመስላለን። መላኢካ ሰላም አለይኩም ወአለይኩም ሰላም፣ ደህና ነህ ሐቢቢ? አልሐምዱሊላህ ሐቢቢ። ቤት እኮ ጭራቅ ነው። ቤት በሽሮ ታንጫጫቸዋለህ። መርካቶ ሶስት ሰው ካልጋበዝኩ ብለህ 2000 ብር ታወጣለህ።
መውደቁንማ ስንት ጊዜ ወድቀናል። እዛው በተደፋንበት ስንቱ ረግጦናል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለይ ኢንሻአላህ። ዛሬም ከመጋ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። إنا لله وإنا إليه راجعون። ሱብሃነላህ። በዛ ልክ የሰው ልጅ በጭካኔ በግፍ ሲገደል እንዲሁም ደግሞ ለመናገር ሁሉ ሲታረድ የሚያሳይ ቪዲዮ በቲክቶክ እየተሰራጨ ያለበት ሁኔታ ነው። በሰላሌ የተከሰተው በጣም አሳዛኝ ብዙዎችን ልብ ያደማ እንግዲህ መረጃዎች አሉ። የተለያዩ ቪዲዮዎች እንመለከታለን ኢንሻአላህ ምንማማርበት እንዲሁም ደግሞ አነጋጋሪ ቪዲዮ ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
መውደቁንማ ስንት ጊዜ ወድቀናል። ከወደቅንበት እንደምንም ተነስተን ስንራመድ ለእኛ ያልታየን እንቅፋት ስንቴ ባፍጢማችን ደፍቶናል። እዛው በተደፋንበት ስንቱ ረግጦናል፣ ስንቱ ሸሽቶናል። ቀና የሚያረገን አተን ተስፋ በቆረጥንበት ጊዜ አላህዬ ምርኩዝ ሆኖን ከወደቅንበት አንስቶናል። ለወደፊቱም ቢሆን መውደቅን አንፈራም። ምክንያቱም እሱ ከወደቅንበት እንደሚያነሳን እርግጠኛ ነንና።
ሰው አላህ የማይካድ እውነታ ነው። እንግዲህ ተስፋ በቆረጥንበት ሰዓት፣ በወደቅንበት ሰዓት አላህ ምርኩዝ ሆኖን እንግዲህ ከዛ ከችግሮቻችን አውጥቶን ትልቅ ቦታ ያደረሰን ብዙዎች አለን ብዬ አምናለሁ። ኢንሻአላህ አልሐምዱሊላህ ረቢል ዓለሚን። እንግዲህ የወደቅንም ሰዎች ካለን ተስፋ ልንቆርጥ አይገባም። በአላህ ልንመካ ይገባል። ኢንሻአላህ ሰዎች እስክትወድቁ ነው የሚጠብቁ። ከወደቃችሁ በዛው በወደቃችሁበት ነው ረግጠው የሚሄዷችሁና ከእንደዚህ አይነት ሰዎችም አላህ ይጠብቀን። በአላህ ላይ ልንመካ ይገባል። ወደ ሌላኛው ቪዲዮ አለፍኩላችሁ።
በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ወይ ዶሮ ሲታረድ አይታችሁ ታውቃላችሁ? እንደዚህ እና ቪዲዮ ላይ ራሱ ሰውየው ረደው ረደው የሚላለ እና ልጁን አስተኝቶት በስነ ስርዓት ቢላ ይዞት ነው ቪዲዮ የሚያሳ ልጁን ሲያመቻቸው ራሱ እንዲቀናንለት እንዲያፍንጮን ይዞት። እንደዚህ አይነት ነገር ሳይም እንደማሰብ ታውቃላችሁ። እንደዚህ አይነት ነገሮች ቪዲዮ ተቀርጾ እኛ ጋር የደረሱ ናቸው። ግን እኛ ያላየናቸው እኛ ያልሰማናቸው ስንት ግፎች የተደረጉ ሰላሌ ውስጥ የሚኖሩ አባቶች፣ እናቶች የሚደርስባቸው ነገሮች፣ ወጣቶች የሚያሳልፉት ግፍ እና ሳስበው እኛ ያልሰማነው እኛ ያላየነው ግን ስንት ነገር እስካሁን ተፈጥሮ ይህ ሰላሌ ውስጥ ብቻ ስለተፈጠሩ አይደለም። አስቡት፣ ኦሮሚያ ክልል፣ አፋር ክልል፣ አማራ ክልል፣ ትግራይ፣ ሙሉ ሀገራችን ላይ እንደዚህ አይነት ነገሮች የተፈጠሩ በጣም ብዙ ለጆሮ የሚዘገኑ ለማየት የሚዘገኑ ነገሮች የሰማናቸው ያየናቸው። አሁን አሁን ለመድ ነው መሰለኝ እንደ ድሮ ላይ የደነገጥናል። ቪዲዮን ካገኛችሁት ባታዩት እመርጣለሁ። ግን ምን አሰብኩ ይመሰላችሁ? ሰላሌ ውስጥ የተፈጸመ ስንት ቪዲዮ ያላየው፣ ስንት አይን ያላየው፣ ስንት ጆሮ ያልሰማው፣ ስንት ግፍ የደረሰበት ወገን ይሆናል። ስለ ሰላሌ ብቻ አይደለም፣ አጠቃላይ እንደ ሀገር አሁን ላይ የምንሰማቸው የምናያቸው ያላየናቸው ያልሰማናቸው ቪዲዮ ያልሰማው ቪዲዮ ያላየው social media ላይ ያልደረሰ ስንት
إنا لله وإنا إليه راجعون። ሱብሃነላህ። በዚህ ደረጃ እንግዲህ ሰላሌ ላይ የተፈጠረውን ሁላችሁም አይታችኋል ብዬ አስባለሁ። ትናንትና ከትናንትና ወዲያ በጣም የቲክቶኩን አጨናንቆታል። ነገር ግን በዚህ ደረጃ የተለቀቀው ቪዲዮ ልክ አይደለም። የ15 ዓመት ህፃን ልጅ ነው ሞተ እያሉ በዚህ በምስሉ ላይ የምትመለከቱት ይሄ ልጅ ነው ሞቷል እየተባለ እየተለቀቀ ያለው ሞቷል፣ ነገር ግን እሱ አይደለም እየተባለ ነው። እስኪ ቪዲዮን ወንድሜ እንግዲህ በዚህ ደረጃ መረጃውን አጣርቶ አስገንዝቦናል ማለት ነው። በጋራ እንመልከት። ነገር ግን ኢትዮጵያ ላይ እየተፈጠረ ያለው ጭካኔ የተሞላበት ግድያ እየተስፋፋ ያለበት ሁኔታ በጣም ከባድ ነገር ነው። ሙሴ ሰለሞን እንዳለው በዚህ ደረጃ እንግዲህ እንደ normal እያደረግን ያለንበት ሁኔታ ነው። ወንጀሎችን መላመድ የተነሳ እንግዲህ ወንጀሎች ቀላል መስሎ እየታዩ ነው ያለ። እገሌ ሞተ፣ እገሌ እንደዚህ ሆነ፣ እገሌ እንደዚህ ሆነ፣ ሚዲያው ጠቅላላ እሱ ስለሆነ normally እየሆነ ያለበት ሁኔታ ነው። በጣም እየደነገጥንም አይደለም። ነገር ግን እስኪ ቪዲዮን በጋራ እንመልከት። በጣም ያሳዝናል።
ቅድስት ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ፣ እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ እዛ ላይ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ። ይህንን መረጃ ቴሌግራም ቻናሌ ላይ አጋራላችኋለሁ። ቢንያም ተሾመ ታረደ ተብሎ የሚዘዋወረው ስህተት ነው። ጓደኞቹና ቤተሰቦቹ እያንዳንዱን የስንብት ፕሮግራም ሲያደርጉ በቲክቶክ live ላይ የተቀረጸውንም ቅጂ አቀርብላችኋለሁ። ለይታችሁ አጣሩ። ያም ሆነ ይህ ህዝባችን እያለቀ ነው። እዚህም እዛም ትኩሳት አለ። ዝም ስንል መከራ ነው፣ መርጦ አልቃሽ እንባላለን። ስንናገር ፖለቲካ ነው፣ ለህዝቡ አላሰባችሁም እንባላለን። ህሊና ያላችሁ እባካችሁ ተውን። አሁንም ፖለቲካችሁን አቁሙ። ለህዝቡ ብቻ አስቡ። ህዝቡን ብቻ ተውልን። ድሃውን ገበሬ አትግደሉት። ድሃውን ገበሬ አታፈናቅሉት። ድሃው ገበሬ በእናንተ ፖለቲካ ጨዋታ ምንም አይሰራም። ንግግራችን ነው። ላም እሳት ወለደች እንዳትተወው ልጇ ሆነ እንዳትልሰው እሳት ሆነባት እንዲሉ እኛም ይህን ያህል ተቸግረናልና እባካችሁ እባካችሁ በህዝብ ፖለቲካ ቁማር መጫወት አቁሙና ህዝባችንን ሰላም ስጡት። ከተማ ያለ ማንም ችግር ያላየውላ እየተነሳ ምትደነፋውና ከተማም ውጭ ያላችሁ የጦርነት ዲስኩር የምትደሰኩሩ ይብቃችሁ። በህዝቡ ቁማር አትስሩ። እባካችሁ የአንድ ሰው ህይወት ያሳዝናችሁ። ታረደም ተገደለም ምንም ማለት ሰላም አጣም ህይወት ህይወት ነውና ይህ የሚኖር ህይወት ነው።
በጋራ በዚህ ደረጃ ሁሉንም ሰምተናል ብዬ አምናለሁ። እንግዲህ ያን ህፃን ልጅ በምስሉ ላይ የምትመለከቱት እሱ ነበረ እንደዛ ሆነ የተባለው። ነገር ግን የትልቅ ሰው ምስል ነው። በቪዲዮ እንደተመለከታችሁት ማውጣት አልችልም ቪዲዮ፣ ምክንያቱም ያግድብኛል። ነገር ግን በጣም ያሳዝናል። በዚህ ደረጃ እንግዲህ የሰው ህይወት እየተቀጠፈ እንዲሁም ደግሞ እንደ ቀላል እየረገፈ ያለበት ሁኔታ ነው። በየትኛውም ቅጽበት በአራቱም አቅጣጫ ሞት፣ ግድያ አለ። ነገር ግን በዚህ ደረጃ የከፋ ደረጃ እንደዚህ አይነት ምስሎች እየወጡ ብዙዎችን ልብ እያደሙ ያለበት ሁኔታ ነው። በነገራችን ላይ ቪዲዮ አልወጣም እንጂ በየቦታው የተለያዩ ጭቆናዎች፣ የተለያዩ ስቃዮች አሉ። ብቻ ከባድ ነው። አላህ ሀገራችንን ሰላም ያደርጋት። አላህ ሀገራችንን አንድ ያደርጋት። ከእለት ከእለት ይሄ ነገር እየተሻሻለ ሳይሆን እየባሰበት ያለበት ሁኔታ ስለሆነ አላህ ሀገራችንን ሰላም ያደርጋት። ለሀገራችን ሁላችሁም በብሔር በተለያዩ ቦታዎች ተከፋፍላችሁ ተከፋፍለን ሌላ ነገራቶች ውስጥ የምናቦካ ሰዎች ከዛ ከድርጊት ልንቆጠብ ይገባል። ምክንያቱም ሁላችንም የተፈጠርንበት አላማ አለን። ያን አላማ ልናውቅ ይገባል። ለእንደዚህ አይነት ለቆሻሻ ተግባራቶች ጭምር አይደለም። የተፈጠርንበት አላማ ሁላችንም ከእምነታችን ጋር ያያይዟል ብዬ አምናለሁ። ስለዚህ ሙስሊምም እንደ ሙስሊም የተፈጠረበት አላማ አለው። ነገ ሲቀሰቀስ፣ ነገ ሲሞት፣ የውመል ቂያማ ሲቀሰቀስ የሚጠየቁ ጥያቄዎች አሉ። ይሄ ጥያቄዎች ለዛ አያድኑትም ብዬ አምናለሁ። ስለዚህ ኢንሻአላህ ጥሩ ስራዎች ሰርተው ከሚያልፉ ሰዎች አድርገን በፍቅር የምንኖር ሰዎች አድርገን። አላህ ሀገራችንም ሰላም ያድርጋት፣ ያረጋጋት። በእንደዚህ አይነት ጭካኔ በእንደዚህ አይነት በላ ነው እንግዲህ አላህ የተለያዩ የመሬት መንሸራተት፣ የመሬት መንቀጥቀጥ እንግዲህ የተለያዩ ክስተቶችን እያሳየን ያለበት ሁኔታ ነው፣ በእኛ ወንጀል ጭምር ማለት ነው። እና አላህ የኔንም የእናንተንም ወንጀል ይቅር ይበለን። ለሀገራችን የምለው ነገር ዱዓ አድርጉላት ለማለት እወዳለሁ። ልጆቻቸውን የሞቱት ቤተሰብ እንግዲህ አላህ መጽናናትን ሶብሩን ይስጣቸው ለማለት እወዳለሁ። በጣም ያሳዝናል፣ በጣም ልብ ይሰብራል። ነገ ይሄ ነገር ነገ እኛ ቤት ሊያንኳኳ ይችላል። ስለዚህ እንደዚህ አይነት ነገራቶች ሲከሰቱ በጋራ ልንቃወም ይገባል ብዬ አምናለሁ። እዚህ ጋር ተያይዞ የተሰማችሁን ሀሳብ ስሜት አካፍሉ። አንድ ቪዲዮ ልጋብዛችሁ። የእኛ ወንጀል ሱብሃነላህ። የሰው ልጅ ወንጀል ሲሰራ ልቡ ምን ያክል እየጠቆረ ነው? እስኪ በጋራ እንመልከት።
የሰው ልጅ ወንጀል ሲሰራ ልቡ ምን ያህል እየጠቆረ እየጨለመ እንደሚሄድ ያውቃሉ? እንግዲያውስ ዛሬ እኔ ላሳያችሁ ነው በተግባር። ቪዲዮውን ከመጀመራችን በፊት ቪዲዮው ትምህርት ይሆናችኋል ብሎ ለሚያስቡት ሰው ሁላ share፣ copy link፣ repost እና duet አድርጋችሁ ቪዲዮውን ጀምሩት። ይህ እዚህ ጋር የምታዩት የሰው ልጅ ልብ ነው። የሰው ልጅ ልብ ምንም አይነት ወንጀል ከመስራቱ በፊት እንደዚህ ንጹህ ውሃ ይመሰላል። በዚህ እጄ የምታዩት ደግሞ ወንጀል ነው። የተለያዩ አይነት ወንጀሎች፣ ወላጆቻችንን አለመታዘዝ፣ ወደ መስጂድ አለመሄድ። ይህ ወንጀል ሄዶ ንጹህ የነበረው ልብ ላይ፣ ሳሊህ የነበረው ልብ ላይ ሄዶ ትንሽ ወንጀል ትንሽ ወንጀል ስንሰራ እንዲህ ያደፈርሰዋል። ይቀጥላል። ድጋሚ ሌላ ወንጀል ይጨመርበታል። ድጋሚ አሁንም ሌላ ወንጀል ይጨመርበታል። ሰላት አለመስገድ አለ። ወላጆቻችንን አለመታዘዝ አለ። ወደ መስጂድ አለመሄድ አለ። ከመስጂድ መሸሽ አለ። የሱቢ ሰላት እያመለጠን የተለያዩ አይነት ወንጀሎችን እየሰራን ልባችን በዚህ መልክ እንዲህ ወንጀሎች ተደራርቦበት ጥቁር ይላል። አንድ ቀን እንደ ድንገት መስጂድ እንገባና ኡስታዙ የሆነች ምክር ወይም የሆነች ዳዕዋ ሲናገር እንሰማዋለን። ከዛ ያቺ የሰማናት ዳዕዋ ህይወታችን ላይ ተፈጻሚ የሆነች ስትመጣ ወደ አላህ መመለስ ስንጀምር እዚህ ጋር የምታዩት ይሄ ኢባዳው ነው። እዚህ ጋር የምታዩት ልብ ላይ ተውበት እያደረግን ስንሄድ፣ ወደ መስጂዶቻችን እየተጠጋን ስንሄድ፣ የተለያዩ አይነት ኢባዳዎችን ተውበቶችን ስንሰራ ልባችን እየጸዳ በዚህ ልባችን እየጸዳ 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 ይሄዳል። ምንም አይነት ወንጀል ብንሰራ ተውበት ይደረግልናል። ስለዚህ ተስፋ መቁረጥ የለብንም። ለዚህ ፊት አዲስ ከሆናችሁ
ሱብሃነላህ ሱብሃነላህ፣ የሚገርም መልእክት ነው ብዬ አምናለሁ። እንግዲህ በቪዲዮ ጭምር አሳይቶናል። በዛ ደረጃ የሰው ልጅ ልብ ወንጀል ሲሰራ ወንጀሉ ሲዘፈቅ እንደዛ ልባችን ጥቁር ይላል። ነገር ግን ወደ አላህ ስንመለስ ወደ ተውበት ስናደርግ ደግሞ በዛ ደረጃ እነዛ የጠቆሩት ምን ያክል ቢጠቁሩም ይነጣሉ። ሱብሃነላህ ወደ ነበሩበት ይመለሳሉ። አላህን በብቸኝነት ስንገዛ፣ ትእዛዛችን ስንፈጽም፣ ቤተሰቦቻችን ስናስደስት፣ ሶላታችንን ስንሰግድ፣ መልካም ስራዎችን ስንሰራ በዛ ደረጃ ማለት ነው። ኢንሻአላህ አላህ መልካም ስራዎችን ከሚሰሩት እንዲሁም ደግሞ አላህን በብቸኝነት ከሚገዙ ሰዎች ያድርገን ለማለት እወዳለሁ። ይህ ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። አላህ ልባችንን ንጹህ ያድርግልን። እንደተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ውጪ ላይ መላኢካ እንመስላለን። መላኢካ ሰላም አለይኩም ወአለይኩም ሰላም፣ ደህና ነህ ሐቢቢ? አልሐምዱሊላህ ሐቢቢ። ቤት እኮ ጭራቅ ነው። ቤት በሽሮ ታንጫጫቸዋለህ። መርካቶ ሶስት ሰው ካልጋበዝኩ ብለህ 2000 ብር ታወጣለህ። እኔን የምከፍለው ብለህ ደግሞ እጅ እስከሚገነጠል ትደባደባለህ። ውሸታም ውሸታም ወላሂ። 1 ኪሎ ስጋ ይዘህላቸው መጠህ ማታ ልጆቹ ቢንጫጩ አይሻልም? እዛው ላይ ደግሞ 1 ኪሎ ብርቱካን፣ 1 ኪሎ ሙዝ አድርገህ ገልብጠህላቸው ቢደሰቱ አይሻልም? ወላሂ ረሃብ ይሆኑልህ። ባባዬው አበላህን ሲልህ ቢያንስ እንኳን ጀናዛን ያጥባል እኮ ይሄ ልጅ። አብሽር የሚል ነገ ይሄ ነው አይደል እንዴ? ትከሻህ ነው። ውጪ ላይ መላኢካ እንመስላለን። መላኢካ ሰላም አለይኩም ወአለይኩም ሰላም፣ ደህና ነህ ሐቢቢ? አልሐምዱሊላህ ሐቢቢ። ቤት እኮ ጭራቅ ነው፣ ጭራቅ።
ወላሂ የማይካድ ትክክለኛ እውነታ አብዛኞቻችን ጋር ያለው ችግር ለቤት ለገበያ የሆነ ብር የማንሰጥ ነገር ግን ለሰዎች ውጭ ላይ ላላስፈላጊ ድርጊቶች ብዙ ወጪ የምናወጣ። አላህ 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 ወላሂ አላህ ይጠብቀን፣ አላህ ይጠብቀንና በሰማ ነው የምንጠቀም ያድርገን። ወላሂ ይሄ የማይካድ እውነታ ነው። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።